بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم። ይህ የቅምሻ ፕሮግራሜ ነው። ዛሬ ያዘጋጀሁላችሁ aloe vera ወይ ደግሞ ሰብር የምንለው ማለት ነው። በአማርኛ ብዙ ጊዜ እሬት እያሉ ይጠሩታል። ረሱላችን ዓለይሂ ሰላቱ ወሰላም በሐዲሳቸው የገለጿት እጽዋት ናት። ምን አሉ? فماذا في الأمرين إلا الشفاء፣ በሁለት መራራ ነገሮች መድኃኒትነትን ወይ ደግሞ ፈውስን እንጂ ሌላ ነገር አይገኝም ብለው የተናገሩበት ሁኔታ ነው ያለው ማለት ነው። አንደኛው ክሬስ ነው። ክሬስ የምንለው መራራ ነገር ነው። ሁለተኛው ሰብር የምንለው ወይ ደግሞ aloe vera የምንለው እጽዋት ነው ማለት ነው። ይሄ aloe vera ወይ ደግሞ እሬት የምንለው በጣም ከፍተኛ የሆነ መራራነት ያለው ነው። አልበግዳዲ የሚባል አንድ ዓሊም ምን ይላል? ሰዎች medicine በሚወስዱበት ጊዜ፣ መድኃኒት በሚወስዱበት ጊዜ አብረውት ከወሰዱ የዛ የ medicine ወይ ደግሞ የመድኃኒት side effect ን ያስወግድልናል ይላል ማለት ነው። ስለዚህ ሰዎች መድኃኒት በሚወስዱበት ጊዜ ከጎኑ aloe vera ን መውሰድ አለባቸው ማለት ነው። ሌላ የአይን ክዳናችን እብጠት በሚኖርበት ጊዜ ከማንኛውም መድኃኒት የበለጠ aloe vera ወይ ደግሞ ሬት ለአይናችን ጥቅም ይሰጣል ማለት ነው። ሌላ liver ላይ ወይ ደግሞ ጉበታችን ላይ blockage ሲኖር፣ መዘጋት በሚኖርበት ጊዜ በውስጡ bile ኦች ማለፍ አይችሉም። አንዳንድ ፈሳሾች ማለፍ ስለማይችሉ jaundice የምንለው ወይ ደግሞ ይሄ ቢጫነት፣ የሰውነት color የሚቀይር በሽታ ያመጣል። ስለዚህ እሱን ለመከላከል ሬትን አብዝተው መጠቀም ያስፈልጋል ማለት ነው። ሌላ ምን ይላል አልባግዳዲ? የጨጓራ ቁስለትን ይከላከላል። Aloe vera በተፈጥሮ laxative ነው ወይ ደግሞ የማስቀመጥ ባህሪ አለው። ስለዚህ ጨጓራችንን የማጽዳት አቅም አለው። እንደዚሁም ደግሞ የጨጓራ ቁስለት ያለበት ሰው ደግሞ ጨጓራ ቁስለቱን ያደርቅለታል። ሌላ ደግሞ በቁስለት ለምሳሌ በመቀመጫችን ስር፣ በፊንጢጣችን ስር የሚመጣ ቁስለት ካለ፣ እንደዚሁም ደግሞ ኪንታሮት ካለ ይሄንን ሬት ብንረጭበት ጤንነት እንዲሰማ ያደርጋል ይላል ማለት ነው። ኢብን አልቀይም ረሒመሁላህ ምን ይላሉ? በዚህ በሬት ጉዳይ ላይ በተለይ የ Indian ወይ ደግሞ የህንድ aloe vera ከተጠቀምን ይላሉ፣ በሰውነታችን ውስጥ ያለውን excessive bile ወይ ደግሞ ሐሞትን ያስወግድልናል ማለት ነው። በተጨማሪ headache፣ ራስ ምታትን ያስወግድልናል። በተለይ ጭንቅላታችን አካባቢ ላይ ካሰርነውና ከተቀባነው ከ rose water ጋር ወይ ደግሞ ከጽጌረዳ ውሃ ጋር አብረን ቀላቅለን ከተጠቀምን ማይግሬን የምንለው የግማሽ የራስ ምታትና እንደዚሁም ደግሞ ሙሉ ለሙሉ የሚያመን የራስ ምታትን ሊያስወግድልን ይችላል ይላል ማለት ነው። በተጨማሪ አፍንጫችን ላይ የሚፈጠሩ ulcer ኦች ወይ ደግሞ ቁስለቶችን፣ የአፍንጫ መቆጣትን ያክማል። አፋችን ውስጥ የሚፈጠሩ ህመሞች፣ የጥርስ ህመም በሚብስብን ጊዜ እቺ ደረቋ የ aloe vera ወይ ደግሞ የሬት ክፍልን ነክሰን በጥርሳችን ከያዝን ይሄ ቁስለት ያለበት ወይ ደግሞ የጥርስ ህመም ያለበት ሰው ህመሙንም ያስታግስለታል፣ በውስጡ ያሉ ባክቴሪያዎችንም ያጠፋል ማለት ነው። ሌላ እብኑል ቀይም ረሒመሁላህ ምን ይላሉ? ሰውነታችን ቁስለት ካለበት የቆዳችን ላይ ወይ ደግሞ የመቃጠል ካለ፣ እንደዚሁም ደግሞ የእንስሳዎች መነከስ፣ insect ኦች ወይ ደግሞ ትላትሎች መነከስ ያለበት ሰው፣ የተነከሰ ሰው ሰውነቱ የተቆጣ ከሆነ፣ በተጨማሪ ደግሞ joint ኦች ላይ፣ መገጣጠሚያዎች ላይ የመቆጣት ስሜት ያለበት ሰው ምን ማድረግ አለበት? ይህንን እሬት በከፍተኛ ደረጃ መጠቀም አለበት ማለት ነው። ሌላ የግብረ ስጋ ግንኙነትን በተጨማሪ ለማጠናከር ይጠቅማል ይላል። ሌላ poison ኦች፣ መርዛማ ነገሮች ሰውነታችን ውስጥ ከገቡ ይሄ ስብርን ብንጠቀም 2 ማንኪያ በውሃ ቀላቅሎ በመጠጣት ማስወገድ ይቻላል ማለት ነው። ሌላ የአይን ህመምን ያስወግድልናል። ሌላ በተጨማሪ ምን ይላል እብነል ቀይም? የመተንፈሻ ችግር ያለባቸው ሰዎች bronchitis የምንለውን ያክማል ማለት ነው። ጁሱ ጁስ አድርገን ከተጠቀምን ወይ ደግሞ ጁስ ካረግን በኋላ ራሳችን ጸጉራችን ላይ ከተጠቀምነው የጸጉርን እድገትን ያፋጥንልናል ይላል ኢብን አልቀይም ረሒመሁላህ። ሌላ በተጨማሪ አይናችን ላይ በምን መልኩ ሊያክመን ይችላል ከተባለ አይናችንን ስብር በተለያየ መልኩ አለ። በ solid መልኩ አለ፣ በጠጣር መልኩ ይዘጋጃል፣ በጁስ መልክ ይዘጋጃል፣ እንደዚሁም ደግሞ በዱቄት መልክ ይዘጋጃል። ዱቄቱን እንደ ኩል ከተጠቀምነው አይናችን ላይ የሚፈጠሩ የመቆጣት ችግሮች የአይናችን ክዳን ሊሆን ይችላል። Conjunctiva የምንለው የአይናችን መቅላት ችግር ከመጣ፣ የ cornea inflammation ካለ፣ የ iris inflammation ካለ፣ እንደዚህም ደግሞ treating opacity of the vitreous humor ውስጥ ያለው የአይን ክቡ ክፍል ያለው ውሃ ውስጡ ችግር ከፈጠረበት ኩል ብንጠቀም ከፍተኛ የሆነ ጤንነትን ይሰጠናል ለአይናችን ማለት ነው።
ልብ ይበሉ፣ ዱቄት ሲገዙ አበሮስ መሆኑን ያረጋግጡ። አበሮስ ዱቄት ይመርጡታል እንጂ አያወዳድሩት። አድራሻችን በስልጤ መዲና ወራቤ ኢንዱስትሪ መንደር ያገኙናል። ባሉበት ሆነው ይደውሉ፣ ይዘዙን፣ ካሉበት እናደርሳለን። በስልክ ቁጥራችን 0911 744044 አሊያም በ0920 494949 ሃሎ ብለው ይደውሉ። ምላሻችን ፈጣን ነው። አበሮስ፣ አበሮስ፣ አበሮስ ዱቄት ፋብሪካ።
በአጠቃላይ ስለ ሬት ጠቅለል ለማድረግ ያክል በአንደኛ ደረጃ hydration የምንለው ሰውነታችን ድርቀት እንዳይፈጠር፣ dehydrate እንዳይሆን በውስጡ ውሃማነት ስላለው ሰውነታችን የውሃ እጥረት እንዳይኖረው ይረዳል። በጁስ መልኩ ከጠጣነው ማለት ነው። ሌላ የ liver function ወይ ደግሞ የጉበታችንን ስራ ያጠናክርልናል። ቅድም እንዳልነው በውስጡ የሚፈጠሩ blockage፣ በውስጡ ሊዘዋወሩ የሚችሉ አንዳንድ ፈሳሾች እንደ bile ወይ ደግሞ እንደ ሐሞት የመሳሰሉ ፈሳሾች በጉበታችን ውስጥ እንዳይዘዋወሩ blockage የሚፈጥሩ ነገሮችን ስለሚያስወግድልን ጉበታችን በአግባቡ ስራውን ይሰራል ማለት ነው። ይህን ጊዜ ቢጫነት የምንለው ወይ ደግሞ የተለያዩ በሽታዎች እንዳያጋጥሙን ያደርገናል ማለት ነው። ሌላው constipation ድርቀት እንዳይፈጠር፣ ምክንያቱም ራሱ aloe vera laxative ነው፣ የማስቀመጥ ባህሪ ያለው ወይ ደግሞ ሰውነትን የማለስለስ፣ አንጀትን የማለስለስ አቅም ስላለው የምንበላው ምግብ በአጠቃላይ በማስቀመጥ መልኩ ሊወገድ ይችላል ማለት ነው። አራተኛ ለቆዳ ጽዳት ይጠቅማል። በተለይ ይሄ acne የምንለው፣ psoriasis የምንለው፣ dermatitis የምንላቸው የቆዳ በሽታዎችን ያስወግድልናል። Psoriasis የምንለው ብዙ ጊዜ በእጃችን የፊት ለፊቱ ክፍል ይሄኛው የ palm የምንለው አካባቢ ላይ በከፍተኛ ደረጃ በማጥቃት የሰው ልጆችን በህመም የሚያሰቃይ በሽታ ነው። ስለዚህ ከዛ ለመከላከልም ሆነ ከዚህ በሽታ ለመጽዳት aloe vera ን ማዘወተር መቻል አለብን፣ የላይኛውን ክፍል በመቀባት ማለት ነው። አምስተኛ nutritious booster አለው። አንድ ሰው nutrition ላይ እጥረት እንዳይኖርበት በውስጡ ብዙ አይነት ቫይታሚኖችና ንጥረ ነገሮች በውስጡ ይዟል። ለምሳሌ ያህል ቫይታሚን B፣ C፣ E እንደዚህም ደግሞ folic acid አለው። በተጨማሪም ካልሽየም፣ copper፣ chromium፣ ሶዲየም፣ selenium፣ ማግኒዚየም፣ ፖታሽየም፣ manganese እና ዚንክ በውስጡ ስለያዘ ብዙ አይነት የ nutrition መጠን ያላቸው ንጥረ ነገሮች በውስጡ ስለሚገኝ በጁስ መልኩ ብንጠቀመውና ብንጠጣው ምንም በራራ ቢሆንም nutritious ያደርገናል። ሰውነታችን nourish ያደርገዋል። በምግብ የተጎዳ እንዳይሆን ያደርጋል ማለት ነው። ብዙ ጊዜ እንግዲህ እሬት የሚታወቀው ከላይ በመቀባት ወይ ደግሞ ጸጉርን በመቀባት ነው። አሁን ግን እየተነጋገርን ያለነው ውስጣዊ ነገሮቻችንን እንዲያስወግድልን በምግብ መልኩ እንድንጠቀመው ነው ማለት ነው። ሌላ heartburn፣ ልባችን አካባቢ ማቃጠል በሚሰማንበት ጊዜ ከጨጓራ ቁስለት ሊሆን ይችላል፣ ከአንጀት ቁስለት ሊሆን ይችላል። በከፍተኛ ደረጃ ልቤ ተቃጠለ የሚሉ ሰዎች በጁስ መልኩ ሬትን አዘጋጅተው ቢጠጡ ከፍተኛ የሆነ relief ይሰጣቸዋል፣ ያቀዘቅዝላቸዋል፣ ቁስለቱንም በዛው ያክመዋል ማለት ነው። ሌላ digestive benefit አለው። አንድ ሰው በጣም indigestion ካለበት፣ ምግብ አለመፈጨት ካለበት፣ ሆዱ discomfort ወይ ደግሞ አለመስማማት፣ ምቾት አለመሰማት ካለበት እሬትን ቢጠቀም ከዚህ ችግር ይወገዳል ማለት ነው። ብዙ ጊዜ ለ beauty hacks ያገለግላል aloe vera ማለት ነው። ምንድነው? ብዙ ኢንዱስትሪዎች ለተለያየ የ cosmetic አገልግሎት እንዲውል ያደርጉታል። በሻምፖ መልኩ ይዘጋጃል፣ በቅባት መልኩ ይዘጋጃል። የጸጉር ቅባት፣ ሎሽን የመሳሰሉ ነገሮች ያዘጋጇቸዋል። ራሱን ግን ለብቻው ከሜካፕ በፊት ፊት ላይ በመቀባት ፊት ሜካፕ እንዳይጎዳ ይጠቀሙታል። ከሜካፕ በኋላ ራሱ ሜካፑን ለማጽዳት ይጠቀሙበታል። Sunburn ወይ ደግሞ አንድ ሰው በፀሐይ ፊቱ የሚበላሽ ከሆነ፣ ፀሐይ ሲያቃጥለው መልኩ ፊቱ የሚቀያየር ከሆነ ይህንን aloe vera በቤት ውስጥ መጠቀም ይችላል ማለት ነው። ስለዚህ በአጠቃላይ እስካሁን ድረስ ያወራነው ምንድን ነው? ረሱላችን ዓለይሂ ሰላቱ ወሰላም በሐዲስ ገልጸውታል። فماذا في الأمرين إلا الشفاء፣ በሁለት መራራ ነገሮች መድኃኒትነት ይገኛል ብለዋል። በዋናነት aloe vera ን በጣም መራራ ነው፣ ቢሆንም በጁስ መልኩ ከቻልን መጠቀም እንችላለን። ከሌሎች ጣፋጭ ነገሮች ጋር መቀላቀል አስፈላጊ አይደለም። ራሱ መራራነቱን መጠቀም መቻል አለብን። ሌላ ደግሞ በ solid መልኩ የተዘጋጁ አሉ፣ የ aloe vera ወይ ደግሞ በዱቄት መልኩ የተዘጋጁ አሉ። እነሱን ከተለያዩ ነገሮች ጋር በመቀላቀል በመቀባት ቆዳችንና ውስጣችንን ጤንነታችንን ለመጠበቅ የሚጠቅመን እና በአጠገባችን በቀላሉ ልናገኘው የምንችል መድኃኒት ነው። ይሄንን እንግዲህ በቤታችሁ እየተላመዳችሁ እንድትላመዱ እየጋበዝኩኝ የዛሬን ፕሮግራም እዚህ ያቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።